ተለዋዋጭ ነው፣ ፍላጎቱን አውቃለሁ። ቤቲ ስለ ጀዋር ያወጣችው መረጃ። ሁለቱም በነገሮች ላይ ደፈር ያደርጋሉ፣ ያልተለመዱ ነገሮችን ያመጣሉ። ሁለቱም አወዛጋቢ ናቸው። ሁለቱም ታዋቂ ናቸው። ታዋቂነታቸው ግን ሼክስፒር እንደገለጸው አይነት ነው። ሼክስፒር ሁሉን አወቅና ውስን አወቅ የሚል አገላለጽ አለው። እሱ ሁሉን አወቅ ጽሑፍ በመጻፍ ይታወቃል። ስለ ቅናት፣ ስለ ምቀኝነት፣ ስለ ፍቅር ጽፏል። የጻፈው በቀጥታ ርዕስ በመስጠት ሳይሆን በጽሑፉ በሚያስተላልፈው መልእክት ነው። መልእክቱ በየትኛውም ዓለም ጥግ በሚኖር የሰው ልጅ ውስጥ የሚገኘውን ስሜት ይገልጻል። ሰው ደግሞ መጥፎም ነው። ምናልባት ልዩነቱ የቋንቋ ካልሆነ በስተቀር ሰው በመጽሐፍ እንደተባለው በአራት ባህሪያተ ስጋና በሶስት ባህሪያተ ነፍስ የሚገለጽ ነው። ሎሬት ጸጋዬ ገብረመድኅን ኦቴሎ፣ ማክቤዝ፣ ሀሁ በ6 ወር ብሎ ከእንግሊዘኛ ወደ አማርኛ ከመለሳቸው ውስጥ ብዙዎቹ ምንጫቸው የሼክስፒር ስራ ነው። የሼክስፒርን ድንቅ ስራዎች በመተርጎም ጸጋዬን የሚያክል የለም ነው የሚባለው። ይህም በተመለከተ በዋናነት ለቲያትር ተማሪዎችና ባለሙያዎች ሙያዊ ጥበቡን አሊያም ትንታኔውን እንተውና ወደ ተነሳንበት ርዕሰ ጉዳይ እንመለስ። እንደው ለመሆኑ ፖለቲከኛ ጀዋር መሐመድና ጋዜጠኛ ቤተልሔም ታፈሰ ምንና ምን ናቸው? ቤቲ ስለ ጀዋር የምታውቀውንም ሆነ የማታውቀውን ዘርግፋ ለመናገር ምን አነሳሳት? ጀዋርስ እንደገና ወደ ቀደመ ነገሩ የተመለሰው በምን ምክንያት ነው? ከለውጡ በፊት ነበር በመንግስት ላይ ተጽዕኖ የሚፈጥሩ እንቅስቃሴዎችን በማህበራዊ ሚዲያ ጭምር ያደረገው። ከለውጡ በኋላ ሰከን ማለት ጀምሮ ነበር። በተለይም ታስሮ ከተፈታ በኋላ ጠፍቶ ነበር። ጠፍቶ ሲመለስ ተቃዋሚ ተቺ ሆኗል። በእርግጥ ጀዋር በዚህ የሚታወቅ ነው። ከእውቅና አንጻርም ሁሉን አወቅ ፖለቲከኛ የሚባል ነው። ቤተልሔም ታፈሰ ደግሞ ውስን አወቅ የምትባል ናት። ጀዋር መሐመድ በኦሮሞ ፖለቲካም በአጠቃላይ በኢትዮጵያ ፖለቲካም ውስጥ ተጽዕኖ ፈጣሪ ከሚባሉት ውስጥ አንዱ ነው። ቤተልሔም ታፈሰ ከዚህ ባነሰ ነው የምትታወቀው። እንደ ጀዋር አይደለችም። የታወቀችውም ለውጡን ተከትሎ በምታደርጋቸው ቃለ መጠይቆች ነው። ጀዋር ከኦሮሞ አልፎ በኢትዮጵያ ፖለቲካና በዓለም አቀፍ ጭምርም ይታወቃል። ቤቲን ሁሉን አወቅና ውስን አወቅ ከማለት ይልቅ ውስጥ አዋቂ ብንላት የተሻለ ይሆናል። ስለ ጀዋር መሐመድ በቅርበት ያውቃሉ ተብሎ ከሚገመቱት የቅርብ ሰዎች መካከል አንዷ ናት። በሌላ አነጋገር ውስጥ አዋቂ ናት። እሷም ሉዓላዊ በተሰኘ ሚዲያ ቀርባ እንደተናገረችው ከለውጡ በኋላ ጀዋርን ደጋግማ ቃለ መጠይቅ እንዳደረገችውና ባህሪውንም እንደተረዳችው ታዝበናል። እንዲህም ትላለች። ጀዋርን እንደ ማንኛውም ሰው በሚዲያ ነበር የምከታተለው። Social media ውን ተጠቅሞ የሚያደርጋቸውን ነገሮች እከታተለው ነበር። እማውቀውም በሚዲያ በነበረው እንቅስቃሴ ነው። ወደ አገር ቤት እስኪገባ ድረስ ትውውቅ አልነበረንም። ከጀዋር ጋር ለመጀመሪያ ጊዜ በአካል የተገናኘሁት እኔ ኤልቲቪ ውስጥ እንደገባው ነው። እሱን ለማነጋገር በቀጥታ ቀጠሮ አልያዝኩም። ጣቢያው ነበር ቀጠሮን የሰጠኝ። እሱም እኔም አላወቅንም ነበር። ራማዳ ሆቴል ነበር ያረፈው። እኔ ሳገኘው ኢትዮጵያ ገብቶ ላፕቶፑን ሰጥቶ በቃ በዚያ በሞቅታው ጊዜ ነበር ያገኘሁት። በወቅቱ እኔ መሆኔን አላወቀም ነበር። አንዲት ጋዜጠኛ ልታናግር ትፈልጋለች፣ እንልካታለን ነበር የተባለው። ያው በእኔ አለቃ ምክንያት ዶክተር ገመቺስ ልጅ ናት ብሎ ነው። ስለዚህ ሄድኩኝ። በ guard ተከብቤ ነበር ቃለ መጠይቁን ያደረግኩት። የጀዋር ጋርዶች ናቸው፣ የታጠቁ ነበሩ። በቁጥር አራት ይመስሉኛል። ብቻ በዛ መሃል ሆኜ የመጀመሪያውን ቃለ መጠይቅ አደረግኩኝ። የሰሞኑን ሁኔታ ተከትሎ መሰለኝ ቃለ መጠይቁ ሲዞር አየዋለሁ። እዚህ ጋር ረጅሙን የቤቲ ንግግር ጠቅለል ወዳለ ጭብጥ አምጥተን እያብራራን መሆኑን ማሳሰብ እንወዳለን። በአንድ ወቅት ወዳጅ ወይም የሚቀራረቡ ሰዎች የነበሩት ቤተልሔም ታፈሰና ጀዋር መሐመድ አሁን ላይ ተጣልተው አሊያም ደግሞ የተጣሉ በሚመስል ሁኔታ ወደ አደባባይ ብቅ ማለታቸው የብዙዎች መነጋገሪያ ርዕሰ ጉዳይ እንዲሆኑ አድርጓቸዋል። ምንም እንኳን ጀዋር ስለ ቤቲ እስካሁን ያለው ነገር ባይኖርም ቤቲ ግን ስለ ጀዋር ብዙ ሚስጥሮችን አውጥታለች ማለት ይቻላል። አብዛኛው ንግግሯ መረጃን ከመስጠት ባለፈ ቁጣዋ መዝኖ የታየበት ነው። ከፖለቲካ አቋሙ ወደ ግላዊ ባህሪውም ለመግባት ሞክራለች። ጀዋር ድንጉጥ ነው ብላለች። በአንድ ወቅት አድናቂ የነበረችው ቤቲ በአሁኑ ወቅት ከፍተኛ ተቃዋሚ ሆና ብቅ ማለቷን ተመልክተናል። ቤቲ ጀዋርን ለመተቸት ያነሳሳት ከሰሞኑ ያደረገው ቃለ መጠይቅና የማህበራዊ ሚዲያ እንቅስቃሴው ነው። ጀዋር እንደሚታወቀው ለ3 ዓመታት ከዘለቀ ዝምታ በኋላ ወደ ፖለቲካው አደባባይ ተመልሶ በመምጣት በዚያም በሚጽፋቸውና በሚናገራቸው የኢትዮጵያ ወቅታዊ ጉዳዮች የብዙዎች መነጋገሪያ ሆኗል። በማህበራዊ መገናኛ ዘዴዎች በሚጽፋቸው መልእክቶችና ከሚዲያዎች ጋር በሚያደርጋቸው ቃለ መጠይቆች በብልጽግና ፓርቲና በጠቅላይ ሚኒስትር አብይ አህመድ ላይ ብርቱ ትችቶች እያቀረበ መሆኑም ይታወቃል። ጀዋር በኦሮሞ ልሂቃን ውስጥ ተደማጭ ከሆኑ ፖለቲከኞች አንዱ ነው። በርካታ ደጋፊዎችና ተቃዋሚዎች አፍርቷል።
ተጠላው እንዳልል ብዙ ሰው ወዶኛል፣ ተወደድኩ እንዳልል ብዙ ሰው ጠልቶኛል አይነት ነው። ከለውጡ በፊት ኢህአዴግ ላይ የተነሳውን የኦሮሞ ወጣቶች ተቃውሞ በመምራትና በማስተባበር ግንባር ቀደም ሚና መጫወቱ ይታወሳል። በለውጡ ምክንያት ወደ ኢትዮጵያ ከተመለሰ በኋላ የኦሮሞ ፌዴራላዊ ኮንግረስን በአባልነት ተቀላቅሎ በምርጫ ለመወዳደር ፍላጎት ነበረው። ይሁንና ከድምፃዊ ሃጫሉ ሁንዴሳ ግድያ በኋላ ታስሮ ከሰኔ 2012 እስከ ታህሳስ 2014 ድረስ በእስር ቤት አሳልፏል። ከእስር ከተፈታ በኋላ ዝምታን መርጦ ቆይቶ ነበር። አሁን ዝምታውን ሰብሮ ስለ ኢትዮጵያ ፖለቲካና ኢኮኖሚ ጠንካራ ትችቶች እያቀረበ እንደሚገኝ ይታወቃል። ጀዋር በጽሁፎቹም ሆነ በንግግሮች ውስጥ ትችት ብቻ ሳይሆን ኢትዮጵያን በተመለከተ ከፍተኛ ስጋት ጭምር እያንጸባረቀ ይገኛል። ጀዋር በአፋን ኦሮሞ ሂንጋቡ፣ በአማርኛ አልጸጸትም የተሰኘ አዲስ መጽሐፉን ካሳተመ በኋላ ይኖርበት ከነበረው ኬንያ ወደ አውሮፓ በማምራት በተለያዩ ሀገራት በመዘዋወር ከደጋፊዎቹ ጋር ውይይት በሚያደርግበትና ፖለቲካዊ ትችቶችን በሚዲያዎች በሚገልጽበት በዚህ ወቅት ቤተልሔም ታፈሰ የነበራትን ግንኙነት በመጠቀም ስለ ጀዋር ብዙ መረጃዎች አውጥታለች። ከቤቲ ንግግር አንድ ነገር ልብ እንበል። እሱም ጀዋር ቀደም ሲል ከቤቲ ጋር ቃለ መጠይቅ ሲያደርግ ስለ ጠቅላይ ሚኒስትር አብይ አህመድ የተናገረውና አሁን ስለ ጠቅላይ ሚኒስትሩና መንግስታቸው እያቀረበ ያለውን ከፍተኛ ትችት ማነጻጸር ነው። ጀዋር እንዳለው በለውጡ ሰሞን ከጠቅላይ ሚኒስትሩ ጋር ተነጋግረው ልዩነት እንደነበራቸውና በአደባባይ ሳይሆን በውስጥ እንደተቃወማቸው ሲናገር ቤቲ የለም ጀዋር ውሸቱን ነው፣ እንዲያውም አድናቂያቸው ነበር ትላለች። እንዲህ ስትል ጀዋር ስለ ጠቅላይ ሚኒስትር አብይ አህመድ የተናገረው በማድነቅ ነው። አድናቂያቸው ነበር፣ በዚያ ጊዜ ላይ የተገናኘነው እንደዚህ አድናቂ ሆኖ ነው በማለት የጀዋርን ትላንትና ዛሬን አስታውሳለች። ጀዋር ግን በተለይም ከቢቢሲ ጋር በነበረው ቃለ መጠይቅ በስፋት የተናገረው ቤቲ ከሰጠችው መረጃ ወይም ካወጣችው ሚስጥር በተቃራኒው ጠቅላይ ሚኒስትሩን ተዉ ብሏቸው እንደነበር ነው። የቤቲ ቁጣም እዚህ ጋር ነው የገነፈለው። ጀዋር ዋሽቷል ነው የምትለው። ጠቅላይ ሚኒስትሩን ያደንቃቸው እንደነበር ነው የተናገረችው። ከህወሓት ጋር ተደራድሬ እኔ ነኝ ወደ ስልጣን ያመጣሁት ማለቱንም ሰምቼ የማላውቀው ውሸት ነው ስትል ነው የተቸችው። ይህን ራሳቸው ህወሓቶች ወጥተው ይናገሩት እንጂ እኔ ሰምቼ የማላውቀውን መናገሩ የሚያስተዛዝብ ነገር ነው ስትል ሁኔታውን ለማስታወስ ሞክራለች። ጀዋር ድንገተኛ ነገሮችን ያወጣና ነገሩ እውነት ሆኖ ያርፋል ትላለች። ከንግግሯ እንደምንረዳው ቤቲ እየሞገተች ያለችው በዋናነት ጀዋር ስለ ጠቅላይ ሚኒስትሩ የተናገረውን ይመስላል። ጀዋር የሚሰማኝ አጥቼ ነው እንጂ ከመጀመሪያውም ጠቅላይ ሚኒስትሩን ወደ ስልጣን ያመጣሁት እኔ ነኝ ከሚለው ንግግሩ ባሻገር ተቃዋሚ ሆነውም ወዲያው በፖለቲካ ለውጥ ወቅት መሆኑን ነው። ይህ ነው አነጋጋሪ ጉዳይ። ከቤቲ ትውስታ የቀረውን በመቀጠል ያወጣችውን መረጃ እናፍታታለን። እንዲህ ትላለች። በጋርዶች ተከብቤ በቃለ መጠይቅ ነው ያገኘሁት። በጣም የተቀራረብነው የአብን አመራሩን ዶክተር ደሳለኝ ጫኔ ካገኘው በኋላ ነበር። ይህን ቃለ መጠይቅ ተከትሎ በደስታ ይመጣ ነበር። ነገር ግን በዚያው አልቀጠለም። ተለዋጭ ነው። ኢትዮጵያ ከገባ በኋላ ተለዋጭ ባህሪ ነበረው። በየጊዜው ይለዋወጣል። ትከሻዬን ከእሱ ጋር ለመለካካት ስለምፈልግ ለቃለ መጠይቅ ስጠይቀው አንዴ ይቅርብኝ ይላል። ሌላ ጊዜ ደግሞ ሩጦ ሚዲያውን ለመያዝ ሲጥር አይቼዋለሁ። ስለ ጠቅላይ ሚኒስትሩ ስጠይቀው ጥሩ እየሰሩ ነው፣ ተይ አሁን መናገር አልፈልግም ይለኝ ነበር ነው የምትለው። ሲቸኩልም ቀስ ሲልም የነበረ ግራ አጋቢ ሰው ሆኖ ነበር በለውጡ ሰሞን ነው የምትለው። ጀዋር በሰጋ ቁጥር ብዙ ነገሮችን ያበላሻል። ወጣቶቹ አድናቂዎቹ ሲደግፉት ደግሞ እንደገና ተመልሶ ይበረታታል ስትል ነው በጥልቀት ለመናገር የሞከረችው። ድንገተኛ ነገሮችን ያመጣል ያለችውም በዚህ ነው። አንዳንዴ ለውጡ ተቀለበሰ ይላል፣ ሁለት መንግስት ነው ያለውም ብሎ ነበር። የጀዋር ቄሮችና መንግስትን ማለቱ ነበር። አሁን ግን የጀዋር ቄሮች የት ሄዱ? በቃለ መጠይቁ የተነሳ ጥያቄ ነው። ቤቲ ትቀጥላለች። ጀዋር የፈራበት ጊዜ ነበር ትላለች። ፈርቶ መሽሎኪያ ይፈልግ እንደነበር ገልጻለች። የፈራው ወይም ስጋት ውስጥ የነበረው ፓስፖርቱን በመለስ ወቅት ነው። ያኔ አስጨናቂ ነገሮች ውስጥ ነበር። ደስ የማይል ነገር ውስጥ ነበር። ጀዋር በተፈጥሮ ድንጉጥ ነው። ጥፋት የሚያበዛው በሚደነግጥበትና በሚሸበርበት ወቅት ሲሆን ነው በማለት ከአራት ጊዜ በላይ ቃለ መጠይቅ አድርጌዋለሁ ከሚለው ልምድ በመነሳት የታዘበችውን ገልጻለች። ጀዋር የአረብን አብዮት አንብቤያለሁ፣ ተመራምሬያለሁ፣ የ Arab Spring ን ያስነሳሁት እኔ ነኝ፣ ልጆቹን ያሰለጠንኩት እኔ ነኝ ማለቱን እስከዛሬ ድረስ አልሰማሁትም ነበር። ከአራት ጊዜ በላይ ቃለ መጠይቅ ሳደርገው ተናግሮት የማያውቀውን ነው የተናገረው። ይህም ብቻ ሳይሆን ጠቅላይ ሚኒስትሩን ከህወሓት ጋር ተደራድሬ እኔ ነኝ ወደ ስልጣን ያመጣሁት ማለቱንም ሰምቼ የማላውቀው ነው ስትል ነው የተቸችው። ቤቲ ከጀዋር በተጨማሪ ኤልቲቪ በነበረችበት ሰዓት በርካታ ፖለቲከኞችን ቃለ መጠይቅ በማድረግ ትታወቃለች። እኔና የኤልቲቪ ሚስጥሮች የሚል መጽሐፍም አላት። ቀጥሎ የጻፈችው አምስት ጉዳይ የተሰኘው መጽሐፍም አለ። ቤቲ በመጽሐፏ የፖለቲከኞችን የግል ሚስጥር ጭምር አውጥታለች። በዚህም የሚከሷት ነበሩ። እሷ ግን ፖለቲካ ሚስጥር ስለሌለው የፖለቲካ አስተሳሰባቸውን የጻፍኩት ትላለች። ይህም በማለቷ መታመን ታጣለች የሚሉ አሉ። ጀዋርን በተመለከተ ያወጣችው መረጃን እንደ ማሳያ በመጥቀስ ቤቲ ጀዋርን አውቀዋለሁ፣ ሌላው የማያውቀው ጀዋርን የለውጥ አሳላጭ አድርጎ የሚያስበው ግን ግራ ይጋባል። በማህበራዊ ትስስር ገጹ ላይ የሚያደርገው ነገር ብልጽግናዎች በዚህ ደረጃ ዘግተው መቀመጣቸው አንገብግቦታል።
ጀዋር ብልጽግና ውስጥ ለመግባት ጠይቋል፣ ሽማግሌ ልኳል። ለዚህ መረጃ አለኝ፣ ማስረጃ ግን የለኝም ትላለች። ጀዋር ተለዋጭ ነው ከሚለው ትችቷ በተጨማሪም ፍላጎቱን አውቃለሁ ባይ ናት። ጀዋር ጠቅላይ ሚኒስትር መሆን ነው የሚፈልገው፣ ምክትልም መሆን አይፈልግም በማለት ተናግራለች። ንግግሯ በአጠቃላይ በጀዋር ጉዳይ እንደተቆጣች የሚያሳይ ነው። ቤቲ ጀዋርን ታደንቀው ነበር። ቤቲ በመጽሐፏ ላይ በኢትዮጵያ ውስጥ በእውቀትና በራስ መተማመን አልፎም በንግግር ጀዋር ላይ የሚደርስ ፖለቲከኛ እንደሌለ እንዳልተናገረች ሁሉ ዛሬ በተቃራኒው ድንጉጥ ነው፣ ተለዋጭ ነው ማለቷ አነጋጋሪ ሆኗል።